ጉድ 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 ጉድ! የተንቢ ጉድ ይዛ መጣች። ቤተሰብ፣ የተንቢ ጉድ፣ የፋኪ ጉድ፣ የሶፊ ጉድ ይዛ መጣች። እንግዳውስ ትላንት live ላይ ገብታ live ላይ ምክንያቱም ቀጥታ ስርጭት የተናገረችው ሰምታችኋል። የተንቢ ምክንያቱም ደግሞ ያንዳንዳቸው እንኳን ወጥተው ከተናገሩ ከነ ማስረጃ ነው ማስጠንቀቂያ የሰጠቻቸው ማለት ነው። ስለዚህ ለምንድን ነው ሰው በዚህ ልኩ ያስመስላል? ሶፊ ጓደኛዬ ብር ሰረቀችኝ አለች። ጓደኛዬ ምክር ደግሞ ራበኝን ራበኝ አንድ ቀን ራበኝ አለችኝ። ከዛ በኋላ ደግሞ በክዳን መኮረኒ ምናምን በመሰቃ ሰርቼ ሰርቼ እሰጣቸው ነበር። ከዛ በኋላ ደግሞ እና ቤተሰቦች ስለዚህ የተንቢ ጉድ ጉድ ይዛ መጣች ማለት ነው። ፋኪና ምክንያቱም ደግሞ ሶፊ የሚሰሩትን ድራማ የዋሽትን ድራማ ተናገረች። ኢንሻላ ሄሉ ለምን ከፋት? ሄሉ ደግሞ እንግዲህ ደግሞ እስከ ዛሬም በምሰራው ቪዲዮ ሰውን የሚነካ ነገር ምናምን ሰው የሚያስቀይም ነገር ሰርታ አታውቅም። ግን ለህይወቷ በጣም የሚያሰጋ ነገር ነው ማስጠንቀቂያ የተሰጣት ማለት ነው። ኢንሻላ ፍትፈታችን ዛሬ እንጀምራለን። ሁለት ሰዎች መጥቻለሁ። እንግዳውስ እኛ እዚህ ሀገር እኛ ሀገር በተለይ ኢትዮጵያ የተሰማ ነው እንጂ ያልተሰማ ብዙ ነገር እያልን እንቀጥላለን። ውድ ቤተሰብ ሰላም አላልኳችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ኢማን family እንዴት ናችሁ? ደህና ናችሁ ወይ? ጤና አፍያ እንዴት ነው? እኛ ጋር አልሐምዱሊላ ሰላም ነን። ሁሉ ሰላማ፣ ሁሉም ስራ ጤንነት፣ ሁላችሁም በሀገርም በውጭም ያላችሁ አላህ ሱብሃነሁ ወተዓላ ሰላማችሁ ብዝት ብዝት አላህ ያርግልን፣ ሀገራችንን ሰላም ያርግልን እያልን መተናል። እና like፣ share፣ subscribe በቅንነት አድርጎ comment አስቀምጦ መልስላችኋለሁ። እንግዳውስ ሚዲያ ላይ እስከወጣችሁ ድረስ ማለት የሰማችሁትን የታዘባችሁትን ማካፈል ደስ ይላላ። የሰማነው ነገር ያየነው ነገር ማካፈል ደስ ይላል። ስለዚህ እኛም ሀሳባችን ለማካፈል መተናል ኢንሻላ። ስለዚህ ምግብ ደግሞ የተንቢ ትላንት ቀጥታ ስርጭት ላይ ሆና ያንዳንዳቸው ጉዳቸው ነው የተናገረችው ማለት ነው። እና ሶፊውን ደግሞ ማለት ምሳሌ ሶፊ እዚህ ጋር እናንተም እኔ በጣም ነው የታዘብኳት ማለት ነው። ማለት ስታወር ራሱ እሺ ጓደኛሽ ናት ማሻላ ተባረካላ ራበኝ አለ ማለት ራበኝ እኔ ራበኝ አሉኝ። እኔም ደግሞ ብዙ ነገር ስላልሳለፍኩም ምግብ ሰርቼ በመሰቃ ቋጥሬ ቋጥሬ ወስዳቸው ነበር። ከዛ በኋላ ደግሞ በቃ ትንሽ ትንሽ ጫግ እያለች ደበረኝ ምናምን ምናምን እያለች ደግሞ ቤቴ ተጠጋች። ከዛ እኔም ደግሞ በቃ ያኔ ሴትም ስለሆንክ አስጠግቼያት የኖርን ከዛ በኋላ ቀስ በቀስ ስልኬ ፈቶ ልነሳበት እያለች ምን እያለች ያኔ ስልኬ እሰጣት ነበር። ከዛ በታመምኩ ሰዓት ደግሞ የሆነ በታመምኩ ሰዓት ብር የሚያወጣልኝ ፈልጌ ቁጥሩ የሰጠሁት ሰው ስትነግረው ያ ኮዱ ይዛው ነው። ከዛ አጋጣሚ የሆነ ከተማም ከወጣ ቆይቼ ነበር። ብር ላወጣ ስወጣ ጊዜ ያኔ ቴሌም ባዶ ሆነ። ኬፍ ያኔ ኦሾ ኧረ ተው ተው ተው፣ ትንሽ ትንሽ ሰከን እንበል። ጓደኛሽን ከሆነች እኔ ሶፊ ይኸው ህዝብ ውሸት ነው የተንቤም የተናገረችው ምክንያት ጓደኛሽን ያ ብሎ 80 ብር ሁሉ ያ ሁሉ እስከምታወጣበት ድረስ ሞተሻል ወይ ትሄደሻል ምናምን ብላ የሙልጭ አድርጋ የሰደበችሽ ነው። ምክንያት ደግሞ እኔም ትክክል አይደለሽም። እሺ ጓደኛሽን ከሆነች አውጪያት። ነገ የሌላም ሰው እኮ እንደዛ ነው የምታደርገው አይደል? እቺ ልጅ እውነት ትክክለኛ ነገር አንቺ ላይ አርጋ ከሆነ ነገም አንቺ ላይ ይሄ ነው የምታደርገው። ሌላም ሰው ነው ሌላ ሰው እህቶች ላይ ሌላ ጓደኞችሽ ላይ ሄዳ እንደዛ ነው የምታደርገው አይደል? ከዚህ ተናነሳል አይተናነስም። ስለዚህ ምንድን ነው በጊዜ ለምንድን ነው አታስከብሪም? ቆይ ነገር ለምንድን ነው አትናገሪም? ስለዚህ በጊዜ ለምንድን ነው ኧረ አየር መሄድ በሰላም ነው ቀን በቀን መስኮቱ ልግዛ ልዝጋው ነገሩ ምን እንዲ አየር ነው መቼም ድምጣችንን ምንም ማድረግ አይቻልም። በጣም ነው እዚህ ጋር ቅርብ ላይ ነው ደግሞ የሚወርደው ማለት ነው። እና ቀደም ሀሳብ ረሰርቆኝ ማለት ነው። ማድ ቤት ራሱ ገብቻለሁ ግን እና ጓደኛሽን ከሆነች አውጫት፣ መቀጣት አለባት። ክሸሻት። ጓደኛሽ ከሆነ እኮ ሰፈር ሰው ከሆነ ለዛም ሁለት ከሆኑ እኮ የትም አያመልጡ። አውጫት። ለምንድን ነው ገበና የምትሸፍኒ? በዚህ ልኩ ባለፈ ደግሞ ዱባይ ሄዳለሁ ምናምን አውጥች። እሺ ባለፈ ደግሞ ታመመች። የታመመችው ራሱ ውሸት ነው አለች። የታመመችው ራሱ ምንም ነገር ውሸት ነው። ዝም ብላ ሐኪም ቤት ገብታ ምክንያት ደግሞ መድኃኒት ያኔ ደግሞ ያኔ ቫይታሚን ሲ ምናምን ወስዳ ምናምን ነው የወጣች እንጂ ምን ያደረገች እዛ የሚሰሩትን ስራ እንዳለ ድራማቸው ተናገረች። ግን በዚህ ልክ የተንቢ ከምሬን ወላሂ ላዚም ነው የምላቸው። አላቅም እኔ እውነት እንደዚህ የተንቢ ያለችው ነገር እውነታ ምሰሩ ከሆነ ሁለታችሁም በጣም በጣም የምታስጠሉላቸው በጣም ሴትን አትወክሉ። አይ ምክንያት ደግሞ እኛ እውነት አለን የተንቢ የተናገረችው ነገር ምኑም ውሸት ነው የምትሉ ከሆነ ወጥታችሁ ከነ መረጃ ተናገሩ። ይኸው አለች፣ እሷም አለች በህይወት በእጇ ሶፊ ሄደሽ በላሽ ጠጣሽ፣ ብዙ ምክር ሰጠችሽ። ለዛውም ደግሞ ኡምራ ላይ ሄዳ ሰውዬ የሰጣትን ስጦታ ነው የሰጠቻት። ትዝ የሚላችሁ ከሆነ ለህይወቷ በመልካም ደግሞ ብዙ ያስፈልግሻል አይደለም እኔ አንቺ እኔ ራሱ ብዙ ነገር ያነበብኩት ተለውጬበታለሁ ብዙ ነገር። ስለዚህ አራት ቢያንስ 8 ዓመት ነው ከራሴ ያስቀመጥኩትን የሰውዬ ማስታወሻ ነው። ኡምራ ላይ ለዛ ኡምራ ላይ ሄደን የገዛልኝ ስጦታ ነው ምሰጥሽ፣ የህይወት ብዙ ነገር ያስፈልግሻል ብለህ ተማሪበት ብላ የሰጠቻት እና አሁንም ደግሞ እውነት ካለሽ ያው አጠገቧ ሄደሽ ከተንቢ ጋር መዋገት ያኔ ማውራት ትችላለች አይደል? ቤተሰብ እኔ በጣም ነው የተናደድኩት። ደግሞ በቃ የሚሰሩት ስራ ብላለች። በቃ እኔ ቃላት ስለደበረኝ ነው እንጂ በቃ ከአንድ ሴት ቆማ ከምትሰራው ስራ ማይተናነስ ነው እያለች ነው። እንደውም ሶፊያ ምሳሌ ሶስት ባል ነው ሶስት ወይኔ እንግዲህ ፈላ የማይሰማን የለ ጉድ አወጣችሁ ተንቢ፣ የተንቢ ጉድ አወጣችሁ። ወይኔ ከተንቢ ላይ ይጠብቃችሁ። በቃ አሁን የአንዳንዳችሽ መጣችልሽ ማለት ነው። ሶስት ወንድን አግብታ ሶስት ወንድ አግብታ ፈታለች። ሶስት ወንድ አለች። እኔ እንደሱ ቃላት አልጠቀመውም። ብስሚላህ ረህማን እና ውድ ቤተሰብ በጣም ነው በጣም ፈን የሆንኩ ነው የሳኩ ነው ወላሂ የሰማሁት ማለት የተርቢ ወይኔ ግን ሰው ስብሃን አለ ሰው ከመጣባችሁ ሰው አይምጣባችሁ፣ ሰው በክፉ አያቸው ማለት ነው። ግን ወደ እንኳን ደግ አደረገቻቸው። የአንዳንዳቸው ሰውን በውሸት ህዝብን በውሸት ያሳመኑ በውሸት እያሉ በጣም በጣም ተጨማልቀው ነበር፣ በጣም ማለት ነው። ደግሞ ፋኪም ደግሞ እንደዛ ፋኪም ደግሞ እዛ ጋር ብላለች እኮ ፈትዋ ትቅባባለች፣ ምን ፈቶ ትነሳለች። ይሄ ምንድነው? በዛ ፈቶ በሚያሳምረው በሱ ትወጣለች። ከወንድ የራሱ የተሳመች ምን ስለሆነ አንቺ እዛ ጋር ተደብቀሽ ወንድ ምስም እያለቻት፣ ወይኔ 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 ቤተሰብ ወይኔ ቅሌት ወይኔ ቅሌት አሁን ወጣ አሁን ወጣ። በተለይ ደግሞ እንደዚህ ሚዲያ ላይ ሆናችሁ ሰው ከነሱ ያከበራቸው ፋኪ ደግሞ አስቡ እስቲ በቃ እንኳን ስሪ ነው ያለቻት። ፋኪ ልክ ናት፣ የተንቢ ልክ ናት፣ መስራት አለባት። አሁን የሆነ ጊዜ ዩቱብን የሆነ ጊዜ ተበዴ ምናምን አሁን ድንገት ሰውዬ ውጭ ሊሄድ ነው አምጪ ያለኝ ማለት ልሰራበት እስከ ሰጣት ድረስ ማንም ሰው ከሌለ ታንቆ የሚወስዳት ሰው የለም። ግዴታ ውዝር መስጠት ያ ሰው ግዴታው ነው ካለባት በቃ ዩቱብ ያኔ ለመደቻ ሰው እርዳት። እሷም ልክ ልኳ ነው የነገረቻት። ስሪ ጠንክሪ ነው ያለቻት እንጂ ምንም ያለቻት ነገር የለም። ያኔ ትናንት የተንቢ እንደዚህ ያለቻት ስለሷ ያኔ ብዙዎቻችን ምናምን ያለች ነበር። ማንም ሰው መስራት አለበት፣ ጠንከር ማለት አለበት። ምክንያቱም በጣም ስትወድቁ በጣም ምክንያቱም ደግሞ ከአቅማችሁ በላይ አንድ እርምጃ እንኳን መራመድ ማትችሉበት ጊዜ ስትሆኑ የሰውን ፊት ግዴታ ያኔ ግዴታ ነው። እውነት የሰው ፊት እኮ ከባድ ነው። አስቡ። ብዙውን ጊዜ ለምሳሌ ማነው ኧረ ስሙ ብስምላ ባላደራው ባለአደራ የሚጠይቃቸው የፌስቡክ ላይ አጫጭር ቪዲዮዎቹ ከተመለከታችሁ በቃ አንድ ያለ ሲጠይቋቸው በቃ ያኔ ሃይላንድ የሚለቅሙ ምናምን በጣም ከአቅማቸው በላይ እንደዚህ ቁጭ ብለው ብርቱካን ይሸጡ ምናምን የሰው ፊት ይገርፋል ነው የሚሉ፣ የሰው ፊት ይገርፋል። ስለዚህ ግን ቢገርፍም ወደው በቃ ያኔ የሰሩ ነው። አያችሁ ቁጭ አላሉ፣ የጠነከሩ ነው። እና እንደዛ ነው የሰው ፊት ማየት ማለት ነው። ለድምጤ ጥራት እና ውድ ቤተሰቦቼ የዛሬ ሁለታቸውን ጉድ የተንቢ ያወጣችሁ እንደዚህ አይነት ባህሪ ካለባችሁ ተጠንቀቁ። ሁለተኛ እውነታ አለኝ የምትሉ ከሆነ ይኸው የተንቢ አጠገባችሁ ናት፣ ማውራት ትችላላችሁ። ውሸት ካወራችባችሁ ማውራት ነው። ሁለተኛ ደግሞ ሶፊ ጓደኛሽን ብር ከሰረቀችሽ አውጫት።
አምጫት፣ ይኸው ከነፈተዋ ከነመረጃው አምጪ። ዝም ብለሽ ደግሞ እዛ ጋ ቆመሽ ጓደኞቼ እንደምላያውቁብኝ ተከፍቼ ምናምን ነበር፣ ካርድ እንዴት ስለወሰደችብኝ ዱባይ ልሂድ ያልኩ ለዛ ነው ምናምን ነበር፣ እነሱ ላያውቁ ፈልጌ። ኧረ ወደዛ አልቀረብሽም። እና ለማንኛውም ነገር ደግሞ ሄሉ በህይወቷ አንድና አንድ ምክር ደግሞ ትላንት አላዘር ከትላንት ወዳ ጠርተዋት ያለውን ነገር የሆነ ነገር ነገራት። ምክንያት ደግሞ ምንድን ነው እሷ የምትሰራው ነገር ያኔ ሰው በዚህ ያክል ለምን እናስጨንቃለን? ማለት እሷ እስከዛሬ ቤቷ ራሱ ብትገቡ እኔ እንጃ፣ እኔ እሷ ቤቷ ራሱ ብዙም ጊዜ አልከታተላትም። ምንም ጥሩም እንኳን ምን ይዛ ትመጣለች? ጥሩ ነገር እኮ አይደለም ስለ ሰው ለመንካት ተወውና ጥሩ ነገር ራሱ ይዛ የምትመጣው ነገር የለም። ማለት በጣም የተጨነቀችበትና በህይወቷ አሁን ደግሞ አንድ ነገር ሳሳልፍ አንዱ ይከተለኛል። በሆን ደግሞ በህይወቴ ደግሞ በጣም የምፈራውን ነገር ነው በህይወቴ መጡብኝ ብላ ዋዝና ምን ብላ ተክዛ ካላዘር ጋር ቁጭ ብላለች። ምንድን ነው የምሰራው ነገር ምን አለ ማለት በሰውን በዚህ ልኩ ባናስጨናነቅ፣ ምክንያቱም የሚላኩ ሜሴጆችም ይሆን ምንም ቢሆን ካት እንኳን እኔ አሁን ሄሉ ማለት ነው ስለ እንኳን ዊና ስለ እሱ እንኳን ያለው ነገር እሱ ቀድሞ ወጥቶ ተናገረ እንጂ እሷ እኮ የተናገረችው ነገር የለም ምንም ነገር። እንደውም እሱ አለ ምንም ነገር ወጥተህ ልትናገር አልፈልግም ነው አልፈቅድልህም ነው አለችኝ አለ። በቃ እኔ ወንድሜ ነህ ወንድሜ ነህ ምንም እንጂ ምን ነገር የለም ብላ ብለችኝ ማለት። አሁን ደግሞ ይሄ እንኳን ከሰማችሁ የመጨረሻችን ነው ብሎ ነበር። አኪድ በሱም ተቆጥተው ሊሆን ይችላል። ማለት መናገርም አልነበረበትም ማለት ሌላ ሰው ተናገረ አይደል? እሱ እንኳን ወጥቶ እዛ ጋር ያኔ ወጥቶ ከበሽኖ ምን ነው ዩቱብ ላይ ነው እዛ ገብቶ ነው ያወራ ማለት ነው። ቃልም ሲጠየቅ ነው እህትና ወንድም እንዳልሆኑ እዛ ገብቶ ነው የተናገር ማለት ነው። እንኳን እሱ ቀድሞ መናገር አልነበረበትም። እሱም ያለችው በዛ ሰዓት በቃ እንኳን ቀድሜ ከአንተ አፍ ብሰማ በቃ መጨረሻችን ነው ብላኝ ነበር። እንደምትቆጣኝ ያኔ እንደምትቀየመኝ አውቃለሁ ምናምን ብሎ ነበር። ያኔ በሱ የተለዩበትም አላሁ አለም ነገሮች ሁሉ አላህ ያስተካክላቸው። ግን አሁን ሰውን በዚህ ልክ ማስጨናነቁ ምንድን ነው? እሷም ራሱ ያለች ነበር ሰውን የሚነካ ነገር ሰርቼ አውቃለሁ። እንደውም ሁሌም የኦዲየንሶቹ ያመሰገነች ህዝቡ ያመሰገነች ነው የምትሰራ። እንግዲያውስ ከባድ ነው የሰው ልጅ አንድ ህይወት ሲያሳልፍ አንዱ ሲከተለው በጣም የሚያስጠላ። እንደዛ የምታደርጉ ሰዎች ሰውን አታስጨንቁ። እሷም ትስራበት ትኖርበት። ሰው ማስጨነቁ በህይወቱ አንድ ሰው እንኳን የሆነ ክፉ ነገር መናገር እኮ ያስጠላል። እና አታስጨንቋት ነው የምለው። ሌላው ስለዚህ የዛሬ ቪዲዮ የተንቢ ያወጣችው ጉድ የፋኪና የሶፊ ጉድ አወጣች። ሶፊም ከደው ያንዳንዳችሁ ስለዚህ ጥንቃቄ አድርጉ። የተንቢ ልትመጣላችሁ ነው። በስነ ስርዓት ቀስ ያድርጋችሁ። ምክንያቱም ደግሞ መጠቆም አለባችሁ። መምጣት ያለባቸው አሁን እንደዚህ መምጣት ያለባቸው አሉ እንዳለ ብዙ ትላንት ማለት አሁን ምሳሌ እንደዚህ መጣ ሙቤ እና እንደዚህ ከሴት ጋር ምናምን እንደዚህ ተጨማልቀው ቢሰሩ አሁን ጉዳቸው ማውጣት አለበት። ሙቤ በተለይ አሁን ምሳሌ ሙቤ ከዚህ በፊት አሪፍ ስራ ነበር። ሙቤ አሁን ደግሞ ይሄ ብሩክ ማነው ሀይሚና ብሩኬ ያኔ እነሱ ራሱ ተንኮለኛ ናቸው። እና አሁን ደግሞ ማን በቃ ያን ዳዳቸው መውጣት አለበት ብዬ አስባለሁ። ሰውም ከደሞ ሰውም ታውቃለች፣ ሰው የሚነግራት ሰው አይደለች። የተንቢ ማለት በመረጃ ነው የምታወራ። ስለዚህ አሁን ደግሞ የሶፊ እንኳን ይሁን ነገር ወጥተሽ ትንፍሽ እላለሁ ብትይ መረጃ በእጅ ላይ ነው ያለቻት። የፋኪ ራሱ አስቡ የሚሰሩትን ስራ ስላለ ነው። ስለዚህ ጥንቃቄ አድርጉ። ህዝቡ እንደወደዳችሁ እንዳከበራችሁ ጥሩ ስራ ይዛችሁ ነው እንጂ እንደዚህ ሆነ የተጨማለቀ ራሳችሁን ተኳኩላችሁ ምን ብላችሁ ነገሩ ሶፊ በፊትም ቢሆን አለባበሷ ራሱ ምንም አያምርም ነበር እኮ፣ ምንም ነገር የተጨማለቀች ነበር። በጣም ታስጠላ ነበር። እንደውም ከዛ በኋላ ትንሽ ፋኪ ከመጣች በኋላ ነው የተሻለችው። ይቅርታ ጉሮሮ ያዘኝ። ብዙ አወራሁ እንዴ? እያረፍኩ ማውራት እኮ አልችልም። በጣም እፈጥናለሁ። ለዛ ነው መሰለኝ ጎሮሮዬ ያዘኝ እና ኢንሻአላህ ሰዎች ለጎሮሮዬ ጥራት ያን ይቅርታ እጠይቃለሁ። ምን እንደነካው አላውቅም። በአንዴ ዝናብ እየዘነበ ነው። አዋራ የሆነ ሲገብ ጊዜ ለዛ ነው።
እንዴ ዝናብ የዘነበ ነው፣ እውነት ዝናብ የዘነበ ነው። እና guys ቤተሰቦች ሁላችሁ ባላችሁበት ቦታ ሰላማችሁ ብዙ ይበል። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ comment አስቀምጡ። አዲስ የሆናችሁ ወዳችኋለሁ በቅንነት። ስለዚህ ምክንያቱም ሚዲያ ላይ ከወጣችሁ እኔ በጣም የገረመኝና የታዘብኩት ነገር ነው። ሶፊ ማለት እንደ ሶፊ ወላሂ በጣም ምስኪን ልጅ፣ በጣም በቃ የሆነ በጣም silent የሆነች ልጅ ነው የማስብ ነበር። ለካ ሰው ውስጡ ሳታውቁ ማውራት ጥሩ አይደለም። ያችን ሶፊ ፋኪም ደግሞ እንደዛ የሆነ በቃ ለምን ገጠሬም የገጠር ልጆች ደግሞ እንደዚህ አይነት ምንም የምናውቀው ነገር የለም። ማለት እኔም ገጠሬ ስለሆንኩ የሆነ በቃ የሚጎዳን የሚጠቅመን ራሱ እንኳን ራሱ አናውቅም ማለት ነው። ለዛ ስለሆነ በቃ ያኔ እንደዚህ ታደርጋለች ብዬ ጭራሽም አላስብም ነበር። ግን ሰው ከባድ ነው። ለብሶ እንደመጣ ስቆ እንደመጣ ብንቀበለው ያን መቀበልም እንደሌለብን ነው። ሰው አለማመን እንዳለብን ነው በእነሱ የተረዳሁት ማለት ነው። በቃ እኔ እንጃ አሁን ሶፊ ወላሂ በጣም ነው የምታሳዝነኝ። እስከ ዛሬ አሁን ማነው ቶፊቅ ሲበድላት ምን ሲላት በቃ በጣም የተሰማኝ ነበር። በጓደኞቿ ስትበደል ለካ እነሱ እዛ በዛ የሚያውቁት ነገር ስላለ ምስጢራቸው እንዳለ ምስጢራቸው የሚያውቁት ነገር ስላለ ራስ በራሳቸው ተለዩ ማለት ነው። አያችሁ እንዳለ እዛ ጋር ያሉ ግሩፖች እዛ ጋር ሙካዶ የሚያውቁት ነገር ስላለ እንዳለ እዛ ጋር ያኔ በቃ ተለዩ። አሁን እኮ ሁሉም ለየብቻ ነው። አያችሁ ሁሉም ለየብቻ ነው። ለሚያውቁት ምስጢር በ group ስላለ ነው። እና እንግዳስ ተንቢ መጣች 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 እና ደህና ሆኖ